ዝቅተኛው የመንግስት ሰራተኛ ደሞዝ 6000 ብር በወር ሊሆን ነው። ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ ደሞዝ ማሻሻያ ለማድረግ መንግስት እንደወሰነ የሲቪል ሰርቪስ ኮሚሽን አስታወቀ። በዚህ ማሻሻያ መሰረት አንደኛ፣ ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ እንደሚደረግ፣ ሁለተኛ፣ ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ወደ ብር 39000 እንዲያድግ እንደሚደረግ፣ ሶስተኛ፣ የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 እንደሚሻሻል፣ አራተኛ፣ ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝ ማሻሻያ እንደሚደረግበት አሳውቋል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደጠየቀ ገልጿል። ሆኖም አሁንም ከታች ለሚገኙ የሲቪል ሰርቫንቶች ጭማሪው 25% ሲሆን ከፍተኛ ደሞዝ ለሚከፈላቸው የተደረገው ማስተካከያ የ80% መሆኑን አሁንም የጭማሪው ፍትሐዊነት ጠያቂ ያደርገዋል የሚል እንዲሁም በዚህ መልኩ የሚደረገው አዋጅ ጭማሪ ከፍተኛ የሆነ ግሽበትን ሊያስከትል እንደሚችል ይገመታል። መንግስት ለደሞዝ የሚያወጣው ጠቅላላ ዓመታዊ የመንግስት ወጪ 56 ቢሊዮን ብር እንደሚደርስ አመልክቷል። መረጃው የሲቪል ሰርቪስ ኮሚሽን ነው።